መስቀል መስቀል ኃይላችን ጠላትን ማጥፊያችን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የመስቀሉ ቃል ለሚጠፉ ሞኝነት፣ ለእኛ ለምንድን ግን የእግዚአብሔር ኃይል ነው። አንደኛ ቆሮንቶስ ከቁጥር 1 እስከ 18። በዚህ ቪዲዮ የመስቀል ደመራ በዓል ታሪካዊ አመጣጥን እናስቃኛችኋለን። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። ለቻናሉ ቤተሰብ ካልሆኑ subscribe የሚለውን በመንካት ቤተሰብ ይሁኑ። ይህ ቪዲዮ ከተመቻችሁ like ያድርጉ፣ ለወዳጆችዎም ያጋሩት።
መስቀል ኃይላችን ጠላትን ማጥፊያችን።
ጌታችን መድኃኒታችን ኢየሱስ ክርስቶስ የሰውን ልጅ ከወደቀበት መርገም ያድነው ዘንድ ከእመቤታችን ከቅድስት ድንግል ማርያም ተወልዶ በ33 ዓመቱ በራሱ ፈቃድ በመስቀል ላይ ተሰቀለ። በመገረፉ ቁስል እኛ ተፈወስን። አንደኛ ጴጥሮስ 2 እስከ 24። በመስቀሉም ዲያብሎስን ድል ነስቶ በወህኒ ወይም በሲኦል ለነበሩ ነፍሳት ነፃነትን ሰበከላቸው። የሰው ልጅ በሙሉ ከዲያብሎስ ባርነት ፍጹም ነፃ ወጣ። ሰላምንም ያገኝ ዘንድ ጥልንም በመስቀሉ ገድሎ ሕዝብና አሕዛብ በአንድ አካል ከራሱ ከእግዚአብሔር ጋር አስታረቀ። ከፍተኛ ወንጀል የሰሩ ሰዎች ብቻ ይሰቀሉበት የነበረ መስቀል ከጌታ ስቅለት በኋላ የመዳን ምልክት ሆነ። ዳሩ ግን ጌታ የተሰቀለበት መስቀል ተአምራትን በማድረጉ የታወኩ አይሁዳውያን መስቀሉን ከሰዎች እይታ ለመሰወር ወሰኑ። ጉድጓድ ቆፍረው ቀበሩት። መስቀሉ የተቀበረበት ቦታ ለ300 ዓመታት ያህል የቆሻሻ መጣያና ማከማቻ አደረጉት። ምንም እንኳን አይሁድ ለጊዜው መስቀሉን ከዓይን ለመሰወር ቢችሉም በክርስቲያኖች ልቦና ግን ሊያወጡት አልቻሉም። የመስቀሉ ብርሃን በልቦናቸው የሚያበራ ክርስቲያኖች እየበዙ መጡ። መስቀሉንም መፈለግ ጀመሩ። ንግሥት እሌኒ ልጇን ንጉሥ ቆስጠንጢኖስን ከልጅነቱ ጀምሮ ስለ ክርስትና ሃይማኖትና ስለ ክርስቲያኖች መከራ ስታስተምረው ስለነበረ በክርስቲያኖች ላይ የነበረውን አመለካከት በሮም ከነገሱ ቄሳሮች ሁሉ የተሻለ ነበር። ቆስጠንጢኖስ የሮም ንጉሠ ነገሥት ከሆነ በኋላ በ300 ዓመታት ውስጥ ለመጀመሪያ ጊዜ ለክርስቲያኖች የነጻነት አዋጅ አወጀ። ክርስትናም ብሔራዊ ሃይማኖት ሆነ። ንግሥት እሌኒ የተፈጠረውን አመቺ ሁኔታ በመጠቀም የጌታችን የመድኃኒታችን ኢየሱስ ክርስቶስን መስቀል ከተቀበረበት ለማውጣት በ327 ዓ.ም. ወደ ኢየሩሳሌም ሄደች። ቀደም ብላ ንግሥት እሌኒ ልጇ ቆስጠንጢኖስ ክርስቲያን ከሆነላት ወደ ኢየሩሳሌም ሄዳ መስቀሉን ለመፈለግ እንዲሁም በኢየሩሳሌም ያሉ ቅዱሳን ካህናትና አብያተ ክርስቲያናትን ለማነጽ ተስላ ነበር። ንጉሥ ቆስጠንጢኖስ የተጠመቀው በ337 ዓ.ም ነበር። በስለቷ መሠረትም ንግሥት እሌኒ ስለ መስቀሉ መረመረች፣ ጠየቀች። ቦታውን የሚያስረዳት ግን አላገኘችም። አይሁዶች የተቀበረበትን ቦታ ለማሳየት ባይፈልጉም በኋላ ባደረገችው ጥረት አረጋዊው ኪራኮስ የጎልጎታን ኮረብታ አመላከታት። ዳሩ ግን ኪራኮስ ዘመኑ ከመርዘሙ ጋር ተያይዞ በአካባቢው ከነበሩት ከሦስቱ ተራሮች ውስጥ መስቀሉ የሚገኝበት የትኛው እንደሆነ ለይቶ ማወቅ አልቻለም። ንግሥት እሌኒ ከሦስቱ ተራሮች የቱ እንደሆነ ለመለየት በእግዚአብሔር መልአክ እርዳታ ደመራ አስደምራ ብዙ ዕጣንም በመጨመርና በማቃጠል ጸሎት ተያዘ። የዕጣኑ ጢስ ወደ ሰማይ በመውጣት በቀጥታ ተመልሶ መስቀሉ ባለበት ተራራ ላይ በማረፉና በመስገድ መስቀሉ ያለበትን ትክክለኛ ስፍራ አመላክታት። ቅዱስ ያሬድም ጢሱ ሰገደ ብሎታል። ከዚያም መስከረም 16 ቀን ቁፋሮ እንዲጀመር አዘዘች። 7 ወር ያህል ከተቆፈረ በኋላ መጋቢት 10 ቀን ሦስት መስቀሎች በአንድነት ተገኙ። የክብር ባለቤት ጌታችን የተሰቀለበት የትኛው እንደሆነ ለማወቅ ተቸገሩ። የሞተ ሰው አምጥተው በሁለቱ መስቀሎች ላይ በተራራ ቢያስቀምጡት አልተነሳም። በመጨረሻ በአንዱ መስቀል ላይ ቢያስቀምጡት ያን ጊዜ የሞተ ሰው ተነሳ። በዚህም የጌታችን የኢየሱስ ክርስቶስን መስቀል ለዩት። እሌኒና ክርስቲያኖች ሁሉ ለመስቀሉ ሰገዱለት። በየሀገሩ ያሉ ክርስቲያኖች ሁሉ የመስቀሉን መገኘት በሰሙ ጊዜ መብራት አብርተው ደስታቸውን በመግለጽ ለዓለም እንዲታወቅ አደረጉ። ንግሥት እሌኒ ለመስቀሉ ቤተ መቅደስ ካሰራች ጊዜ ጀምሮ በመስከረም 17 ቀን አሁን በኢትዮጵያ እንደሚከበረው በክርስቲያኖች ዘንድ መስቀል ይከበር ነበር። ግማደ መስቀሉ ወደ ኢትዮጵያ እንዴት መጣ? የጌታ መስቀል ለብዙ ጊዜያት በኢየሩሳሌም ከቆየ በኋላ ነገሥታት መስቀሉን ለመውሰድ ጠብ ፈጠሩ። በዚያን ጊዜ የአንጾኪያ፣ የኤፌሶን፣ የአርማንያ፣ የግሪክ፣ የእስክንድሪያ የመሳሰሉት የሃይማኖት መሪዎች ጠቡን አበረዱት።
ከዚያም አያይዘው በኢየሩሳሌም የሚገኘውን የክርስቶስን መስቀል ለአራት ከፍለው በስምምነት ተካፍለው ከሌሎች ታሪካዊ ንዋያተ ቅድሳት ጋር በየሀገራቸው ወስደው በክብር አስቀመጡት። የቀኝ ክንፉ የደረሰው ለአፍሪካ ስለነበር ታሪካዊ ንዋየ ቅድሳት ጋር በግብፅ የሚገኘው የእስክንድሪያ ፓትርያርክ ተረክቦ ወስዶ በክብር አስቀመጠው። ኢትዮጵያዊ ንጉሥ ዳግማዊ ዳዊት የግብፅ ክርስቲያኖች በእስማኤላውያን ከሚደርስባቸው ተጽዕኖ ነፃ እንዲወጡ በማድረጋቸው የግብፅ ፓትርያርክ ስጦታ ላኩላቸው። ንጉሡ ዳዊት ግን የኢትዮጵያ ቤተ ክርስቲያን የምትፈልገው ወርቅ ሳይሆን ጌታ የተሰቀለበትን መስቀል እንደሆነ ገለጹላቸው። በመሆኑም የግብፅ ኦርቶዶክስ ቤተ ክርስቲያን ግማደ መስቀሉን ከሌሎች ንዋየ ቅድሳት ጋር ለኢትዮጵያ ሰጥታለች። ይህ ግማደ መስቀል በግሸን ማርያም በእግዚአብሔር አብ ቤተ ክርስቲያን ሆኖ ኢትዮጵያን እየባረከ ይገኛል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መስቀሉን ከሐዋርያት በተማረችው መሰረት የወርና የዓመት በዓል መስርታ መስከረም 17 ቀን ደመራን ደምራ ጸሎትና ምስጋና ታቀርባለች። ቅዱስ መስቀል ከተቀበረበት መሬት በንግሥት እሌኒ አማካኝነት መገኘቱን ስታበስር በአሁኑ ዘመን በብዙ ሰዎች ልቦና የተቀበረው መስቀል እንዲገለጥ ትጸልያለች። በመስቀል የሚመሰለውን መከራ ሁሉ ትታገሳለች። መስቀል በካህናት በምዕመናንና በምዕመናት ልቦና ተስሏል። በአንገታቸው ላይ በልብሳቸው ላይም መስቀል አለ። ስራ ሲጀመርና ምግብ ሲቀርብ በመስቀል አምሳያ ያማትባሉ። መስቀል ለሁሉም ነገር መጀመሪያና መጨረሻ ነው። እኔን መከተል የሚወድ ቢኖር ራሱን ይካድ መስቀሉንም ተሸክሞ ይከተለኝ ማቴዎስ 16:24 ላይ እንዳለ ቤተ ክርስቲያን ዕለት ከዕለት መስቀሉን ትሸከማለች። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በየዓመቱ መስከረም 16 ቀን የምትደምረው ደመራ አገራዊ አንድምታ አለው። የመስቀል ደመራ በተባበሩት መንግስታት የትምህርት ሳይንስና የባህል ድርጅት ዩኔስኮ እውቅና ተሰጥቶት ዓለም አቀፋዊ ቅርስ ተብሎ ተመዝግቧል። ከሀገር ቤት ርቀን የምንገኝ ኢትዮጵያውያንም የበዓሉን ታላቅነት ለልጆቻችንና ለምንኖርበት ማህበረሰብ ማስገንዘብ ይጠበቅብናል። የመስቀሉ ቃል ለሚጠፉ ሞኝነት፣ ለእኛ ለምንድን ግን የእግዚአብሔር ኃይል ነው። አንደኛ ቆሮንቶስ ከቁጥር 1 እስከ 18። ወስብሐት ለእግዚአብሔር።
ዕፀ መስቀል የክብር መውረሻ ሞትን ድል መንሻ። ዕፀ መስቀል የክብር መውረሻ ሞትን ድል መንሻ። የክብር ባለቤት የተሰዋበት ዕፀ መስቀሉ ነው የእኛ መድኃኒት። ዕፀ መስቀል የክብር መውረሻ ሞትን ድል መንሻ። እንደ እሌኒ ንግሥት ፍጹም አክብራቸው ሁላቸው